ለምለም ኃይለ ሚካኤል እባላለሁ። ዘፋኝና በጎ ፈቃድ አምባሳደር ነኝ። በአመጋገብ ስርዓት ጉዞ ልወስዳችሁ እፈልጋለሁ። ጤናማ የአመጋገብ ልማድ እንዲኖረን ምን እንደሚያስፈልግ እንማራለን። በቫይታሚንና በማዕድን የበለጸገ ጤናማ ምግብ በተለይ ለእናቶችና ለልጆቻቸው በጣም አስፈላጊ ነው። ጥሩ ጤንነትና እድገት እንዲኖር ያደርጋል። የህፃናት የተመጣጠነ ምግብ እጥረት እንዳይኖር ይከላከላል። እንዲሁም ስር የሰደዱ በሽታዎች የመያዝ ዕድላቸውን አነስተኛ ይሆናል።
አያማሩ በላይ መላ ከሳ ልጄ ምን ቢበላ።
እንደዚህ አነስ አነስ የሚለው ይሻላል። ይሄ 15 ብር ነው ያልሽኝ?
15።
ጨመር አድርጊልኝ ሁለት አድርጊ።
የእንጅባራን ገበያ ምንጊዜም ቢጎበኙት ደስ የሚያሰኝ ነው። በባንጃ ወደሚከናወነው ልዩ ዝግጅት እየሄድኩ ነው። ትኩስ አትክልት ለማምጣት ቃል ገብቼላቸዋለሁ። ዝግጅቱ ስለ ጤናማ ምግብ፣ ስለ እናቶችና ልጆች ነው።
እንግዲህ አሁን ለምለም ያመጣችልኝን እንትን ምግቦች በሙሉ አሁን ላይ 6 ወር የሞላቸው ህጻናት በምን መንገድ መመገብ አለባቸው የሚለውን የገንፎ ዝግጅት ለማየት እቃዎች እናቀራርባለን። ስንሰራ ትከታተሉናላችሁ ማለት ነው። እሺ።
ታዛዥ ወርቅ የአመጋገብ ባለሙያ ናት። ለወጣት እናቶች አስፈላጊ የሆኑ ቫይታሚኖችንና ማዕድናትን እንዲሁም አስፈላጊ ነገሮችን የያዘ የበለጸገ ገንፎ እንዴት ማዘጋጀት እንደሚቻል እያሳየቻቸው ነው። እኔም እረዳታለሁ።
አሁን ደግሞ ድንቹን እንቀጥቅጥ።
ድንቹ እንደዚህ እንዳጥ ቢደረግ።
አዎ፣ ችግር የለም።
ይሄ እንግዲህ እኔ የዳጥኩበት መንገድ ነው እንጂ ሰው እንደሚመቸው ነው የሚድጠው። ዋናው መዳጡ ነው አይደለ?
ጥቅሙ ኃይልና ሙቀት ሰጪ ነው። በዋናነት ለህፃናትም ለአዋቂዎችም በጣም ይጠቅማል። ለሰውነታችን ኃይልን የሚሰጥ የምግብ አይነት ነው ማለት ነው ድንች።
ታዛዥ ወርቅ እንደገለጸችው የእናት ጡት ወተት ብቻውን ከ6 ወር ዕድሜ በኋላ ለህፃናቱ ተገቢውን እድገት ለማምጣት በቂ አይደለም። ስለዚህም ማሟያ የሆኑ ምግቦችን በተደጋጋሚ መጨመር ያስፈልጋል። እነዚህ ምግቦች ከስድስቱ ዋና ዋና የምግብ ቡድኖች ውስጥ ቢያንስ አራቱን ሊይዙ ይገባል። ጥራጥሬዎች፣ የእንስሳት ተዋጽኦ፣ አትክልት፣ ፍራፍሬና ቅባት።
ይሄው አዮዲን ጨው ነው። ይሄ አዮዲን ያለበት ጨው ማለት ነው። ወጦ ትንሽ ሰገክ ካለ በኋላ እንጨምረዋለን። እንደዚህ የምናደርገው ለምንድን ነው? ከዚህ ከጨው ውስጥ ያለው ንጥረ ነገር በትነት መልክ ስለምናጣው ማለት ነው።
ዛሬ ያዘጋጀነውን የበለጸገ ገንፎ ለመስራት ከ30 ደቂቃ ያነሰ ጊዜ የሚወስድ ሲሆን ሁሉም ንጥረ ነገሮች በአካባቢያቸው ይገኛሉ። የምግብ ዝግጅት ማሳያው የ Nutrition Sensitive Agriculture ፕሮጀክት አካል ሲሆን ተጨማሪ ጤናማ ምግቦችን ማስተዋወቅ ነው። ፕሮጀክቱ በጀርመን የልማት ትብብር የተደገፈ ሲሆን በጂአይዜድ ተግባራዊ ይደረጋል። እንቅስቃሴው በአማራና በትግራይ ክልሎች በተመረጡ ቀበሌዎች ለአደጋ የተጋለጡ ሰዎችን የተመጣጠነ ምግብ ሁኔታ ያሻሽላል። ተጠቃሚዎቹ 50 ሺህ ደርሰዋል። ብዙዎቹ በባንጃ ወረዳ ይገኛሉ።
ቡቱቱ ስንት ዓመቷ ነው አሁን? እሷ 7 ወሯ ኧረ ስለዚህ ይሄን ምግቡን ትጀምሪላታለሽ አሁን በደንብ ማለት ነው።
7 ወር። አልፏታል።
የኔ እናት ማማ ማማዬ የኔ ፍቅር ስሟ ማን ነው?
ሀና።
ሀና ደስ ይላል። ስታድግ ምን እንድትሆን ትፈልጊያለሽ?
ዶክተር።
ዶክተር። የምን ዶክተር?